መፈለግ አይደለም ምርጫ።
ኢሳይያስ 43 ቁጥር 19 ላይ እንዲህ የሚል ቃል ታገኛላችሁ። እነሆ አለ፣ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። አጠገባችሁ ላይ ያለው እግዚአብሔር በሉት፣ እነሆ በሉት፣ አሁን በሉት፣ አዲስን ነገር ያደርጋል በሉ። በነገራችን ላይ አዲስ ነገር ማድረግ የሚችለው እግዚአብሔር ብቻ ነው። መጽሐፍ ቅዱስ ሰቆቃወ ኤርምያስ ምዕራፍ 3 ላይ ማለዳ ማለዳ አዲስ ነው ይላል። ራሱ እግዚአብሔር አዲስ ነው። አዲስን ነገር ደግሞ ማድረግ የሚችለው እግዚአብሔር ብቻ ነው። በዚህ በ2018 በእግዚአብሔር ክብር መገለጥ ብትሉ፣ በስራችሁ አቅጣጫ ብትሉ፣ በህይወታችሁ አቅጣጫ ብትሉ፣ በእያንዳንዱ ምልልሳችሁ ብትሉ የሚሆነው ሁሉ አዲስ ነገር ነው። አጠገባችሁ ላይ ያለውን ሰው ያዝ አድርጉትና የጥንቱን አታስብ በሉት፣ የቀድሞውንም አታስተውለው በሉት፣ እርሱ አልፏል በሉት፣ አሁን በሉት፣ እግዚአብሔር በሉት፣ አዲስን ነገር ያደርጋል በሉት። የሚታይ ነገር፣ የሚሰማ ነገር ያደርጋል በሉት። በአንተ ቤት፣ በአንተ ህይወት፣ በአንተ ስራ፣ በአንተ አገልግሎት የሚሆነው ሁሉ አዲስ ነገር ነው በሉት። ሃሌሉያ። ትላንትና እንዳለፈ፣ ከትላንት በስቲያ እንዳለፈ፣ ይህ ዓመት እንደሚያልፍ እንዲሁ አሮጌ ነገሮቻችሁ ሁሉ ዛሬ ያልፋሉ። የማይጠቅሙ ነገሮቻችሁ ሁሉ ዛሬ ያልፋሉ። የማትፈልጓቸው ነገሮች ሁሉ ዛሬ ያልፋሉ። በነገራችን ላይ እግዚአብሔር አዲስን ነገር ያደርጋል። አዲስ ምዕራፍ አለው ከፊታችሁ ስላችሁ የምታዩት ነው። ማለት ለሚያምን ሰው ብቻ ነው ይሄ ቃል የሚሆነው የሚሰራው። እንዴት አድርጎ ምን አይነት ዘመን ቢመጣ ነው ልትለኝ ትችላለህ። ቁጭ ብለህ ልትሰራ ትችላለህ። እኔ ግን የእግዚአብሔርን ቃል አምናለሁ። እግዚአብሔር የሚታይን አዲስ ነገር ያደርጋል። የሚገርማችሁ ቁጥር 15 ላይ፣ እዛው ኢሳይያስ 43 ቁጥር 15 ላይ ከቁጥር 14 ጀምሮ እንዲህ የሚል ቃል ታገኛላችሁ። የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። እግዚአብሔር ግን ከምሕረቱ የተነሳ፣ እግዚአብሔር ግን ከቸርነቱ የተነሳ፣ እግዚአብሔር ግን ከኪዳኑ የተነሳ፣ ከነሱ ጋር ከገባው ኪዳን የተነሳ፣ ከፍቅሩ የተነሳ፣ ምንም እንኳን እያለፉበት ያሉ መንገድ የተለያየ መንገድ ቢሆንም እግዚአብሔር እንደገና ይሄንን ቃል ሲገባላቸው ታያላችሁ። እንዲህ ነው የሚለው፣ የእስራኤል ቅዱስ የሚቤዣችሁ እግዚአብሔር፣ አጠገባችሁ ላይ ያለው የተቤዠ እግዚአብሔር በሉት፣ የመረጠ እግዚአብሔር በሉት፣ የወደደ እግዚአብሔር በሉት። ከአንተ የተነሳ ሳይሆን ከእርሱ የተነሳ በ2018 በህይወትክ ላይ፣ በስራክ ላይ፣ በአገልግሎትክ ላይ እንዲህ ያደርጋል። ታይቶ የማይታወቅ፣ ተሰምቶ የማይታወቅ አዲስ ነገር ያደርጋል። አዲስ ነገር ማለት ከዚህ በፊት የተደረገ ማለት አይደለም። አዲስ ነው። አጠገባችሁ ላለው ሰው እግዚአብሔር የሚሰራው አዲስ ነገር ነው በሉት። እግዚአብሔርም እንዲህ ይላል አለ፣ ስለ እናንተ ወደ ባቢሎን ሰድጃለሁ። ያሳደደኝ የሚቀጣበት፣ የተከተለኝ የሚመታበት፣ ያስጨነቀኝ የሚዋረድበት ነው። በእኔ ሰፈር አዲስ ነገር ሲሆን በጠላቴ ሰፈር ውርደት ይሆናል። ምን ይሆናል? ምን ይሆናል? አውጁ። ምን ይሆናል? 2004፣ 2005፣ 2006፣ 2007፣ 2008፣ 2009፣ 2010፣ 11፣ 12 እስከ 17 እየተከተለ ጤናህን የመታ፣ እየተከተለ ኢኮኖሚን የመታ፣ እየተከተለ ወደ ኋላ የሳበ፣ ያዘገየ፣ በርን የዘጋ፣ የትዳርን በር፣ የስራን በር፣ የአገልግሎትን በር የዘጋ ዛሬ ይዋረዳል። የልዑል ልጅ ያዋርደዋል። ቀኝ እጅን ከፍ አድርግና ጠላቴ ይዋረዳል በል። የተቤዠው ካለ እኔ ቅዱስ እግዚአብሔር አለ፣ የመረጠ እግዚአብሔር፣ የወደደ እግዚአብሔር፣ የጠራ እግዚአብሔር፣ የጠራሽ እግዚአብሔር ጠላትሽን ያሳድደዋል። ማሳደድ ብቻ አይደለም፣ ይቀጣዋል። መቅጣት ብቻ አይደለም፣ ያዋርደዋል። In Jesus' name ይዋረዳሉ።
እናዋርዳለን ያሉ፣ እናስቆማለን ያሉ፣ አይቀጥልም ያሉ፣ መሄድ አይችልም፣ መስራት አይችልም፣ 2018 ላይ መግዛት አይችልም ብለው ገና ካሁኑ በ2018 ላይ የሚናገሩ፣ የሚዝቱ፣ የሚዘብቱ ይዋረዳሉ። እናገራለሁ እንደ እግዚአብሔር ቃል ይዋረዳሉ። መንገድህን ይለቃሉ፣ ስራህን ይለቃሉ፣ አገልግሎትን ይለቃሉ፣ ልጆችሽን ይለቃሉ፣ ቤትህን ይለቃሉ። ይህ አዲሱ ዓመት ላንተ የአዲስ ምዕራፍ ዓመት ነው። ይዋረዳሉ። ጩና ይዋረዳሉ በል። ድገመው። አንተን ሊያዋርድ እኮ አደባባይ ላይ ወጥቷል። አንቺን ሊያዋርድ እኮ ተነስቷል። ግን ይህ አምላክ እግዚአብሔር ተነሳባቸው። በተነሱብሽ ላይ ተነሳባቸው። በተነሱብክ ላይ ተነሳባቸው። ባሳደዱ ላይ ተነሳባቸው። የእግዚአብሔርን ድምፅ እነግራቸዋለሁ። ዛሬ የምናውጀው አዋጅ ይህ ቃል 2018 መስከረም ላይ፣ ጥቅምት ላይ፣ ህዳር ላይ፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ 365ታችሁን ቀን ይዘዋል። በእያንዳንዱ ቀን ላይ፣ በእያንዳንዱ ወር ላይ፣ በየሰዓቱ መልኩን እየቀየረ ኃይሉን አጠናክሮ ጦሩን አጠናክሮ የሚወጣበት ጠላት ይዋረዳል፣ ይዋረዳል፣ ይዋረዳል። አንተ ግን በክብር ከፍ ከፍ ትላለህ። አንተ ግን በምስጋና ከፍ ትላለህ። አንተ ግን ሁሌ አዲስ ነገር እያየ ከፍ ትላለህ። አይገርምም? በሚመኩባችሁ መርከቦች አዋርዳለሁ አለ። ጃባካኒያ ሳፕራዲያ በተኩራሩባችሁ ላይ፣ አንገት ባስደፏችሁ ላይ፣ አምላክሽ የት አለ፣ አምላክ የት አለ ባሉ፣ እያወሩ እየዘበቱ እየተዘባበቱ ባሉባችሁ ላይ እግዚአብሔር ያዋርዳችኋል። አላቸው መርከብ፣ አላቸው የጦር መሳሪያ፣ አላቸው አቅም፣ አላቸው ሰራዊት፣ አላቸው ኃይል፣ አላቸው ገንዘብ። እንዲህ አለ፣ የተመኩባቸውን መርከቦቻቸውን አዋርዳቸዋል። የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። ይሄ ቃል የሰው ቃል አይደለም። ይሄ ቃል የነቢይ ቃል አይደለም። ይሄ ቃል የሌላ ሰው ቃል አይደለም። የሰራዊት ጌታ የቅዱሱ የእግዚአብሔር ድምፅ ነው። እየነገርኳችሁ ያለሁት የእኔ ቃል አይደለም። የሰራዊት ጌታ እግዚአብሔር ድምፅ ነው። እንዲህ ይላል፣ ስለ እናንተ አለ። ቻካናካ እስቲ ስለ እኔ በል። በጠላቶቼ ላይ፣ በአሳዳጆቼ ላይ፣ በተቃዋሚዎቼ ላይ ወረደ በል። ስለማ? ስለማ? ስለ ጎረቤትህ፣ ስለ አንተ፣ ስለ እናንተ፣ ስለ አንቺ፣ ስለ አንተ፣ ስለ ቤትህ፣ ስለ አንተ፣ ስለ እናንተ፣ ስለ እናንተ አለ። እንዲህ አለ፣ ባቢሎንን ሰድጃለሁ፣ ከለዳውያንም ሁሉ ስደተኞች አድርጌ አለ። ባቢሎንን አለ እንዲህ አለ፣ አሁን አለ ባቢሎንን አለ ከለዳውያንን አለ እንዲህ አድርጌ አለ። እንዴት አለ? የተመኩባቸውን መርከቦቻቸውን አዋርዳለሁ። ሊወጓችሁ አለኝ የሚሉትን ተስፋ ያደረጉትን የተመኩበትን መርከቦቻቸውን አዋርዳለሁ። ጠላት የተመካበትን ሳይቀር ይመታዋል። እሱም ብቻ አይደለም፣ አለኝ ያለውን አንተን ለመውጋት፣ አንተን ለማሳፈር፣ አንገት ለማስደፋት የሚጠቀምበትን ያዋርደዋል። በእኔ ቤት፣ በእኔ ህይወት፣ በእኔ ስራ፣ በእኔ አገልግሎት እግዚአብሔር አዲስን ነገር ሲያደርግ በል በጠላቴ ሰፈር ውርደትን ያደርጋል። የተመካበትን የተኩራራበትን ያዋርደዋል። መመኪያቸውን ይመተዋል። መመኪያቸውን እናንተን ለማጥቃት የሚጠቀሙትን፣ እናንተን ለማስለቀስ፣ እናንተን ለማስጨነቅ፣ አንገት ለማስደፋት የሚጠቀሙባቸውን መሳሪያዎቻቸውን ጭምር ያዋርዳል። ጩና ጠላቴ እንበሉ የሚዋረድበት ጊዜ አሁን ነው በል። ኢየሱስ ጌታ ነው።
የትኛው የተደራጀ ኃይል ነው? አቅሙ ቢሆን፣ ጦር መሳሪያ ቢሆን፣ ብርታቱ ቢሆን፣ እውቀቱ ቢሆን፣ ገንዘቡ የተመኩበትን ያዋርዳል። አንተን ለመውጋት የተጠቀመበትን መሳሪያ ይመታዋል። ኢየሱስ ጌታ ነው። ምንንም ይጠቀም እግዚአብሔር የተጠቀመበትን ጭምር ይመታዋል። ታስታውሳላችሁ አይደል? ዘጸአት መጽሐፍ ላይ እስራኤልን ሊያሳድድ ፈርዖን ድጋሚ በተነሳ ጊዜ ፈርዖን ብቻ አይደለም የሰጠመው፣ ሰረገላው ጭምር ነው። እግዚአብሔር መበቀል ከጀመረ ጠላትን ብቻ አይደለም የተጠቀመበትን ጭምር አንድ ላይ ያጠፋዋል። የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። ስለዚህ 2018ታችሁ ላይ እግዚአብሔር ጠላታችሁን ከመታ ካዋረደላችሁ በህይወታችሁ ደግሞ የሚገጥማችሁ ነገር በድል ታልፉታላችሁ። አጠገባችሁ ላይ ያለውን ሰው ያዝን ማለፍ ግድ ነው በሉት። እያንዳንዱ ቀን በሉት፣ እያንዳንዱ ሰዓት፣ እያንዳንዱ ወር በሉት፣ በጠላት በሉት የምትጠቃበት ሳይሆን የምታሸንፍበት ነው። እንዲህ አለ እግዚአብሔር በባህር ውስጥ መንገድን፣ ባህር መንገድ አለ ወይ? አለው። መንገድን ያበጀ ግን አንድ አምላክ አለን። ከዘጸአት መጽሐፍ ስናይ ኢያሱ መጽሐፍ ላይ ስገቡ የኤርትራ ባህር ሞልቶ በነበረበት ሰዓት እግዚአብሔር በባህር ውስጥ መንገድ አውጥቷል። ሃሌሉያ። ሙሴ በትሩን አነሳ፣ እግዚአብሔር የምስራቅን ንፋስ ጠራ፣ ባህር እንደ ግድግዳ ቆመች ይላል። ከዛ መንገድ አልወጣም። ልክ እንደዚሁ አለ እዚህ መጽሐፍ ላይ በባህር ውስጥ መንገድን አለ። 2018 ስታየው ባህር የሚመስል ነው። የሚያሳልፍ አይመስልም፣ የሚያሻግር አይመስልም፣ የሚያስወጣ አይመስልም። አንተ ግን ትራመድበታለህ። ምክንያቱም ባህሩ መንገድ ይወጣለታል። እግዚአብሔር አሁን ዛሬ ላይ ሆነ ስለ ነገ እያወራ ነው። አሜን በለኝ። በባህር ውስጥ መንገድ ይወጣል። ላንተ ይወጣል፣ ላንቺ ይወጣል። ቀኝ እጅሽን ከፍ አድርግና እግዚአብሔር በል በባህር ውስጥ መንገድን ያወጣልኛል። ምንም አይነት መሳሪያ ሳይጠቀም በባህር ውስጥ በትር ተነስቶ መንገድን ያበጀ እግዚአብሔር 2018ታችሁ ምንም ሊመጣ ይችላል፣ ምንም ሊነሳ ይችላል። እኔ ሁሌ አንድ ነገር አምናለሁ። ዘመን ሲመጣ ይዞት የሚመጣ የሆነ ችግር ይኖራል። ግን በዛ ችግር ውስጥ እግዚአብሔር መንገድን ያወጣል። ከእርሱ ጋር የተስማሙ በጽድቅ የሚኖሩ ቃልን ይዘው የሚወጡ የሚገቡ መንገድ ይወጣላቸዋል። አጠገባችሁ ላይ መንገድ አለው በሉት። በባህር ውስጥ መንገድ አለው። ያ ማለት ባህር ማለት እናንተን አሁን የሞላ ውሃ ላይ ገጥማችሁ ይችላል። የሞላ ችግር ወደ ህይወታችሁ ሊመጣ ይችላል። በሞላው ችግር መሃል ጎረቤትን ወስዶ ሌላ ሰውን ወስዶ አንተ ጋር ሲመጣ ግን መንገድ ይወጣለታል። ምክንያቱም እግዚአብሔር አስቀድሞ ቃሉን ልኮልሃል። ቀኝ እጃችሁን ከፍ አድርጉና በባህር ውስጥ መንገድ አለው በሉ። እግዚአብሔር በሉ፣ መንገድ እያበጀ በሉ፣ ያራምደኛል በሉ። በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። ኃይለኛ ውሃ ሲመጣ የሆነ ነገር ጥርግ አድርጎ ነው የሚወስደው። ግን አለ በዛ አለ መተላለፊያን ያደርጋል። እንዴት እንደወጣሽ ሳታቂ፣ እንዴት እንዳመለሽ ሳታቂ፣ እንዴት እንደተሻገርሽ ሳታቂ መተላለፊያ ይኖርሻል። በቃ እግዚአብሔር አሾልኮም ቢሆን ያወጣል። በተሰባበረው መርከብ በደህና ደረስን እንዳሉ እንዴት እንደሆነ አታውቅም። 2018 እንዴት እንዳለቀ ሳታቅ በክብር ጀምረ በክብር ትጨርሳለህ። በድል ጀምረ በድል ትጨርሳለህ። በወንጌል ትጀምራለህ፣ በወንጌል ትጨርሳለህ። በጸሎት ትጀምራለህ፣ በጸሎት ትጨርሳለህ። በዝማሬ ትጀምራለህ፣ በዝማሬ ትጨርሳለህ።
አንተ መፈለግ አይደለም ምርጫ፣ ግዴታዬ ነው። ለምን ከተባለ ሕይወት ነህና እንድኖር ነው። አንተ መፈለግ አይደለም ምርጫ፣
ግዴታዬ ነው።
ለምን ከተባለ ሕይወት ነህና እንድኖር አንተ መፈለግ አይደለም ምርጫ፣ ግዴታዬ ነው።
ተነካከው ከእግዚአብሔር መንፈስ ጋር።
ሕይወት ነህና
እንድኖር ነው።
ሁሌ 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 አንተን ብቻ እስከ
ዕድሜ መቋጫ። ቤታ ቤታ ቤታ።
ሁሌ
ሁሌ ሁሌ
ሁሌ አንተን ብቻ እስከ
ዕድሜ መቋጫ። ሁሌ
ሁሌ።
ዘመናችን ይለቅ ካንተ ጋር።
እስከ
ዕድሜ መቋጫ። ሁሌ
ሁሌ
ሁሌ ሁሌ ኢየሱስን ብቻ
እስከ